የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር የኢትዮጵያ የባህር ተጠቃሚነት መወያያ አጀንዳ ሊሆን እንደሚገባው፣ ይህ ግን በሰላማዊ መንገድ ብቻ መሆን እንዳለበት ገልጿል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን የኢትዮጵያ የባህር በር የማግኘት ጉዳይ ትክክለኛ ጊዜ በአጼ ምኒልክ እንደነበረ ጠቅሰው፣ በአጼ ኃይለሥላሴ፣ በደርግና በኢህአዴግ ዘመን ያልተሳካው ይህ ጉዳይ የሚሳካበት ጊዜ አሁን ነው ሲሉ ተደምጠዋል። በቅርቡ የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሑፍ ፕሬዝዳንት ኢሳያስ አፈወርቂ በአሁኑ ወቅት በህወሀት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱ ሲሆን፣ ፕሬዚዳንት ኢሳያስ በኢትዮጵያ ውስጥ ጉዳዮች ላይ እጃቸውን እያስገቡ መሆናቸውን በጽሑፋቸው ወቅሰዋል። ይህንን ክስ በተመለከተ የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ተቃውመውታል። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ አገራቸው በኢትዮጵያ የውስጥ ጉዳይ ላይ የመግባት ፍላጎት እንደሌላት ገልጿል። በምርጫ ቦርድ እውቅና የተነፈገው በዶክተር ደብረጽዮን የሚመራው የህወሀት ክንፍ ከኤርትራ መንግስት ጋር ግንኙነት እያደረገ መሆኑን መረጃዎች ያመለክታሉ። ይህንን አስመልክተው የቀድሞ የመከላከያ ሚኒስቴር የአሁኑ የመስኖና ቆላማ አካባቢዎች ሚኒስትር የሆኑት ዶክተር አብርሃም በላይ በቅርቡ ለፋና ብሮድካስቲንግ የትግርኛ ክፍል በሰጡት መግለጫ የሚደረገው ግንኙነት ለሰላም ሊሆን አይችልም፣ ፕሪቶሪያ ላይ ስንስማማ ሻዕቢያ ምላሹ ይታወቅ ነበር። በሀገራችን ሰላም እንዳይኖር የሚሰራ፣ ሰላም በመፈጠሩም የተናደደ፣ አጀንዳዎቼን አልጨረስኩም ብሎ የሚያምን ኃይል ነው። ከሻዕቢያ ጋር የሚደረግ ግንኙነት እንዳለ የሚታወቅ ሲሆን እጃቸውን መሰብሰብ አለባቸው ሲሉ ተናግረዋል። እየተጋጋመ የመጣው የኢትዮጵያና የኤርትራ የቃላት ጦርነት ወዴት ያመራ ይሁን የዛሬ ውይይታችን ርዕስ ነው። እንግዲህ ተወያዮቻችን እዚህ ውይይት ላይ ስለመጣችሁ በአድማጮች ስም እጅግ አድርጌ አመሰግናለሁ። እስቲ ራሳችሁን በማስተዋወቅ እንጀምር።
ዩሱፍ ያሲን ከኖርዌይ።
አመሰግናለሁ ስለጋበዛችሁኝ። ዳንኤል ብርሃነ ነኝ ከመቀለ። ያው የሚዲያ ሰው ነኝ፣ የህግ እና የፖለቲካ ተንታኝ ነኝ።
መሐሪ አብርሃም እባላለሁ። ኤርትራዊ ጋዜጠኛ ነኝ። ስዊድን ሀገር ነው ኑሮዬ። ኤርትራ ነጻ ፕሬስ ከታወጀ በኋላ 96 የመጀመሪያውና ትልቁ የግል ሚዲያ ሚረር ኢንፎርሜሽን ኢንተርፕራይዝ የሚባል በእንግሊዝኛና በትግርኛ የዜና አገልግሎትና የህትመት አገልግሎት የሚሰጥ ድርጅት ያቋቋምኩ የመጀመሪያ መሆኑ ነው።
በጣም አመሰግናለሁ። ለመግቢያ ያህል እስቲ አሁን በሁለቱም ሀገራት ያለው ሁኔታ ያላችሁን ምልከታ፣ አሁን ያለው ነባራዊ ሁኔታ ያላችሁን ምልከታ ብታጋሩን። በአቶ መሐሪ አብርሃ ልጀምር።
አመሰግናለሁ ስለጋበዛችሁኝ። አሁን አጠቃላይ ሁኔታው አካባቢው እና በየአገሩ ያለው፣ በተለይ በኤርትራና በኢትዮጵያ አሁን ያለው እዛ አካባቢ ያለው በእርግጥ ብዙ ዴሞክራቲክ ያልሆኑ መንግስታት የተረባረቡበት አካባቢ ስለሆነ ያ የሚደረጉ ግንኙነቶች የግል ግንኙነት በመሪዎች ታጥሮ የሚቆይ ግንኙነት ስለነበር መቼ ምን እንደሚከፈት ህዝቡ የማወቅ እድል አልገጠመውም። ባለፈው 30 ዓመት ይህንን ሁኔታ በግልጽ ያየነው ነው። አሁንም እንደዛ ነው የተደረገው። የኢትዮጵያ ውስጥ ለውጥ ተብሎ የመጣ በአብይ አህመድ የሚመራው መንግስት ከመጣ በኋላ ከኢሳያስ አፈወርቂ ያለምንም ቅድመ ሁኔታ የመሰረተው ግንኙነት የት እንደሚያደርሰን በዛም በጊዜውም የተናገርንና አብይ አህመድ የሰላም ሽልማት ከተሸለመ በኋላ የተቃወምንበት ዋናው ምክንያት ከኢሳያስ አፈወርቂ የተደረገው መርህ አልባ ግንኙነት የት እንደሚያደርስ ስለምናቅ የነበረው የትግራይ ጦርነቱን ወልዶ ኢትዮጵያ አሁን ባለችበት ሁኔታ የገባችበት ሁኔታ እንደምትገባ አካባቢውን ለምናቅ ሰዎች ብዙ ማስገራሚ ነገር አልነበረም። አሁን ደግሞ ልክ ተጠባቂ የሆነ ነገር ተከስተዋል። የተለያዩ ፖለቲካ ኮርኳሪ የሆኑ በተለይ የባህር በር ጥያቄ ተነስቶ psychological ዝግጅት የሚደረግበትና አሁን ደግሞ ከ psychological ዝግጅት ወደ ጦርነት፣ ወደ የቃላት ጦርነት ሁኔታ።
ተገብተዋል። ከቃላት ጦርነት ብቻ ሳይሆን አሁን እንደምንታዘበው በተለያዩ ለሁለቱም ሀገሮች የሚያገናኙ ድንበር ከፍተኛ የወታደራዊ እንቅስቃሴና በውስጥ ደግሞ የወታደራዊ ዝግጅት እንዳለ ነው የሚታወቀው። በመሪዎች ደረጃ በተለይ አይከን በሆኑ መሪዎች የሚነገረው ያለው የሳይኮሎጂ ዝግጅት ወይም የስነ ልቦና ጦርነትን መሸከም የሚችል የስነ ልቦና ቅስቀሳ የተደረገ ነው። በተለይ በኢትዮጵያ በኩል የባህር በር የሚለው ሁኔታ አለ። በኤርትራ በኩልም የዛሬ 30 ዓመት ህዝቡን ሲገድልና ሲጨፈጭፍ የነበረ የኢሳያስ መንግስት ደግሞ ካለበት ሁኔታ ለመውጣት የጦርነትና ድንበር ተሻጋሪ crisis ሁልጊዜ የስልጣኑ መኖሪያ ሆኖ ወይም የስልጣኑ መጠበቂያ ሆኖ ስለቆየ ይህንን ነገር በደስታ የሚቀበለው ነው። ዋናው ችግሩ ኤርትራ ውስጥ ጦርነት እንዳይከፈት እየተከላከለ ነው። ጦርነት ከሆነ ደግሞ ኢትዮጵያ ውስጥ ሆኖ በዛም በኢትዮጵያ በኤርትራ ጦርነት ሆኖ ደግሞ እዛ እንዲያልቅ እንጂ ኤርትራ እንዳይሻገር ከፍተኛ ጥረት በሚያደርግበት ሁኔታ ነው ያለው። አሁን በአጠቃላይ መናገር ከሆነ የባሩድ ሽታ ሳይሆን አንድ የታለመ ጦርነት እቅድ ወደ መጀመሩ ሁኔታ ያለ ይህንን አይነት ሁኔታ አካባቢው የሸተተ መሆኑ ግልጽ መሆን አለበት ብዬ ነው የማምነው።
አቶ ዩሱፍ ያሲን ባልተጠቀሱ ነገሮች ላይ የሚጨምሩት ነገር ካለ።
መልካም መልካም። እኔ ግን መቼም የፈለገውም ምክንያቶች ለጦርነቱ ሊሰጡ ይችላሉ። እንደተባለው የአሁኑ ምንድን ነው የዚህ ያሉት የተለያዩ ምክንያቶች ሊሰጡ ይችላሉ። አንዱም የተያዘ የትግራይ መሬት አለ ነው። አንዱ ባህር ፍለጋ ነው። Whatever the cause ቢሰጥም እኔ ይህንን love and hate ፈረንጆቹ የሚሉት የፍቅርና የጥላቻ ፍርርቆሽ በዚህ በሁለቱ መካከል ያለው 50 ዓመትም ይሁን 60 ዓመትም ይሁን በአመዛኙ አጠንጣኙ ውድብና ወደብ ነው። ውድብ ያው በትግርኛ ያው ድርጅት ነው። ወደብ ወደብ ነው፣ port ነው። እና እነዚህ ሁለት ድርጅቶች ከተዋወቁ ከተባበሩ የመጡበት ሂደት ስናይ አንዱ አንዱን እኔ አዝዬህ ወደዚህ አደረስኩ፣ ይህንን ውለታ ዋልኩልህ ሲል ያኛው እንደዚህ አረኩልህ ሲባባሉ ነው የምንሰማው። ግን ትልቁ እና ዋነኛው ይሄ የተባለው ከሌሎች ጋር አብሮ ያሉት ችግሮች like ኢትዮጵያ ወደብ ያስፈልጋታል ወይ የሚለው ያኔ በተለያዩ ምክንያቶች ወደብ አያስፈልገንም ተብሎ ነው እንግዲህ በወያኔ አዲስ አበባ በተቆጣጠረበት፣ ሻዕቢያ አስመራ በተቆጣጠረበት ሂደት የሄዱበት። ከዛ በኋላ ነው እንግዲህ እንደገና ምን ታይታቸው እንደሆነ ባይታወቅም ያ ነገር እነሱ በአጭሩ አሰብ የሸዋ ወደብ ናት ወይም የአማራ ወደብ ናት ብሎ እንትን ካደረጉ በኋላ ነው አሁን የምናየው ምስቅልቅል ሁኔታ ከተፈጠረና ያኔ ከጦርነቱ በኋላ ባድመ የተባለው ጦርነቱ በኋላ ማግስት ነው እንግዲህ እንደገና የሚጣሉ የነበሩትና ክፍፍሉን ዛሬ የምናየው በወያኔ ውስጥ የምናየው ክፍፍል የዛ ተቀጥያ ሆኖ ነው የሚታየኝ ነው ባጭሩ።